12ቶች ውጤት እንደተለቀቀና በጣም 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 ደስ ብሎኛል። አትወደኝም? እወድሻለሁ አትለኝም? በቃ እወድሻለሁ፣ አፈቅርሻለሁ በለኝ እንዴ።
እንኳን ደስ አላችሁ የሀይሚ አድናቂዎች፣ የምትወዷት የምታከብሯት ሁላችሁም ትወዷታላችሁ እና እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። እንግዲህ የ12ኛ ክፍል ውጤት ከተነገረ ትንሽ ቆይቷል እና እንዳለፈች ውጤት እንደመጣላት ነግራናለች። እንግዲህ ደግሞ የካምፓሱን chance ደግሞ በሚቀጥለው እንደምትነግረን ነግራናለች ማለት ነው። እኔ በጣም ደስ ብሎኛል። እንደገና ደግሞ የሰራችው prank ማለት ነው፣ የሰራችው prank ማን ነው እንደኔ real አድርጎ የተመቸው ማለት ነው። ይሄ prank ለማን ነበር የሚገባው? በጣም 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 የሚገርም prank ነው ዛሬ ሀይሚ የሰራችው ማለት ነው። እኔ ግን አንዳንዴ ይህች ልጅ ምንድን ነው ውስጡ ያለው ነው እንደ የምትናገር በማለት እያስደመመች ነው። እና ደግሞ 100,000 ዛሬ ትገባለች። 99,200 ገብታለች። የተወሰነ ሰው ነው የቀራት። ዛሬ 100,000 ትገባለች እርግጠኛ ነኝ ማለት ነው። እና እንኳን ደስ አለሽ፣ እንኳን ደስ አላችሁ። በጣም ደስ ብሎኛል። እውነቴን ነው የምላችሁ። እና ዛሬ ብዙ ነገር ብዙ ደስታ ያየንበት ነው። እንዲሁም ፍቅርና ፋድም 100,000 ገብተዋል። በጣም ደስ ይላል። ይገባቸዋል። ብዙ ለፍተዋል ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም በሀይሚ መጥቻለሁ ማለት ነው። ሀይሚ ዛሬ እንግዲህ ድምቅ ፏ ብላ መታለች ማለት ነው። ጠዋት ስትመጣ ግን እንደዛ ኩርፋ ስትመጣ እኔ ብቻዋን እንዳልመጣች ገብቶኛል። ግን ያው አንዋርም ስላለ ወይም ኤፋም ይኖራል ብዬ አስቤ ነበርና ከአንዋር ጋር ነው የመጣችው ማለት ነው። እና እንግዲህ ዛሬ አንዋርን አጨልለዋለች ማለት ይቻላል። እውነት ሀይሚዬ ይሄ prank ለማን ነበር የሚገባው? እንግዲህ ለማን እንደሚገባው እናንተ comment ላይ ያስቀምጡ ማለት ነው። እና እኔ በጣም ነው የተመቸኝ። አንዳንዴ ራሴን ወክዬ የምናገረው ነገር አለኝ ማለት ነው። እንዲህ ስል በሀይሚ እንዳትወስዱብኝ ማለት ነው። አንዳንዴ ወንዶች ማለት ነው የመጀመሪያ ጓደኛ ሲተዋወቁ፣ እኔም የራሴን ነው የምናገረው፣ እኔ በሌላ እንዳትወስዱብኝ። ብሩኬን በጣም ነው የምወደው፣ በጣም ነው የማከብረው። በጣም ምርጥ ልጅ ነው። እውነቴን ነው የምላችሁ። ሀይሚዬም እንደዛው ማለት ነው። በጣም ነው የምወዳቸው ሁለቱንም፣ እና አብርሽንም እና ፍቅርንም። እኔ የማንም ጥላቻ የለብኝም። ግን አንዳንዴ ማለት ነው ወንዶች ሴት ልጅ ሲተዋወቁ ከተዋወቁ በኋላ ከዛ አንዳንድ አንዳንድ እያሉ ማለት ነው ከዛ ጊዜዋን እንድትሰጠው፣ ሙሉ ጊዜዋን እንድትሰጠው፣ ከሱ ጋር ብቻ እንድታወራ፣ text ም ከሱ ጋር ስልክም ከሱ ጋር በቃ ሙሉ time ሟን ለእሷ እንድትሰጠው ይጠይቃታል። እሷ ደግሞ እሺ ብላ ያላትን ጊዜ ሲደውልላትም text ም ሲልክላት ምንም ሲልላት ያላትን ጊዜ ለእሱ መስጠት ትጀምራለች። ከዛ ትንሽ ይቆያሉ። ትንሽ እየቆዩ እያለ ሙሉ ጊዜዋን እየተጠቀመ እያለ በሱ ስር ካደረገ በኋላ ማለት ነው የእሱ መሆኑን እሱ ልጅቱ ማለት ነው። ለምሳሌ እኔ ራሴ ማለት ነው ሀንቾ የኔ ጓደኛዬ ማለት ነው እኔ የእሱ መሆኑን ካወቀ በኋላ በሱ ስር ካደረገኝ በኋላ ማለት ነው በቃ በሱ ስር ካደረገኝ በኋላ ሙሉ ጊዜውን ለእሱ ከሰጠሁት በኋላ ምን ያደርጋል? በቃ እንደፈለገ ነው የሚሽከረከረው፣ እንደፈለገ ማለት ነው። ምክንያቱም በቃ አትሄድም፣ የትም አትሄድም፣ የት ትሄዳለች? የኔ ናት፣ already ሙሉ time ሟን ለኔ ሰጥታኛለች ምናምን የሚባል አለ አንዳንዴ በወንዶች ማለት ነው። እና እዚህ ጋር እኔ ስናገር ማንንም ወክዬ አይደለም፣ ራሴን ወክዬ ነው የምናገረው፣ በቃ በራሴ ማለት ነው። እና ስለዚህ ወንዶች አንዳንዴ ሙሉ time ኣቸውን የሴቶችን ሙሉ time እንድትሰጫቸው ይጠይቃሉ። በቃ ሁሉን ነገር ማለት ነው። እና ሙሉ time ን ከተቀበሉ በቃ እሱን ብቻ የምታወራ ከሆነ፣ እሱን ብቻ በ text ም በምንም በምንም ያኔ time ሟን ሁሉንም ለሱ ሰጥታ ማውራት ከጀመረች እርግጠኛ ከሆነ በኋላ ከዛ በኋላ በቃ ከሱ ውጭ የትም እንደማትሄድ ማንንም እንደማታወራ በቃ እሷ ደግሞ የእሱን ስልክ የእሱን text ስለምትጠብቅ ማንንም አታወራም። ምክንያቱም በቃ ለእሷ ያላት እሱ ብቻ ነው ብላ ስለምታስብ ሴቷ ማለት ነው። ሴቶች በነገራችን ላይ በጣም ተጎጂ ነን ከሚባለው በላይ ማለት ነው። እኔ አሁን ስናገር ሀይሚን ወይም ማንንም አይደለም፣ እኔ በራሴ ነው የምናገረው እና የሀይሚም የብሩክ አድናቂዎች እንድትቀየሙኝ አልፈልግም። በራሴ ነው የምናገረው እና ስለዚህ በቃ ሙሉ time ሟን ከሰጠችው በኋላ የእሱ መሆኗን ካወቀ በኋላ የትም አትሄድም ብሎ ስለሚያስብ በቃ እንደ ቀላል ነገር ነው የሚየው። ግን እኮ ጊዜዋን ለእሱ ሰጥተው ካልደወለላት፣ text ካልጻፈላት፣ ካላወራት፣ ካልደወለላት ታዲያ ጊዜ መስጠቷ ምንድን ነው ትርጉሙ? ደግሞም ስላፈቀረች ወደድኩ ስላለችው የግድ አበባ ይዛ መሄድ የለባትም። አበባ ይዛ መቅረብ የለባትም። ወንድ ልጅ ነው መጠየቅ ያለበት አይደለ? እኔ እየተናገርኩ ያልኩት የራሴን ነው፣ የማንንም አይደለም። ስለዚህ ዛሬ ሀይሚ የሰራችው prank ማለት ነው በጣም ነው የተመቸኝ፣ በጣም ማለት ነው። ምክንያቱም አንድ ሰው ካፈቀረው ከወደደው በኋላ በቃ ይንከባከባታል፣ ይሽኮተኮታል፣ ሁሉን ነገር ያደርግላታል፣ እንደዚህ ምናምን ምናምን ካለ በኋላ ታዲያ ለምንድን ነው የፍቅር ጥያቄ እሷ ልትጠይቀው ነው እንዴ? እሱ ነው የፍቅር ጥያቄ ጠይቀው አበባ መስጠት ያለበት። መቼም እሷ አበባ ቆርጣ እስከምትሰጠው ድረስ መጠበቅ የለበትም። ስለዚህ ሀይሚ የሰራችው prank ማለት ነው በጣም አስተማሪ ነው ከሚባለው በላይ በጣም አስተማሪ ነው። እንደገና ደግሞ ፈተናዋንም ስላለፈች በጣም ደስ ብሎኛል። እየጠየቅናት ነበርና የሆነ comment እያየው ነበር አልፋለች ምናምን የሚል፣ ግን ከሷ እየጠበቅን ነበር እንዳለፈች። እኔም በቃ ነጥብ እንደሚመጣላት ተስፋ ነበረኝ። እውነት ነጥብ መጥቶላታል። 12ኛ ክፍል ነጥብ ካልመጣላችሁ ከባድ ነው በጣም ማለት ነው። በጣም ብዙ time ነው lose የሚደረገው። ስለዚህ እንኳንም እግዚአብሔር ረዳሽ። እንግዲህ ደግሞ የ campus chance ልታልፍ ትችላለች፣ ሊመጣላት ይችላል፣ ወይም ምድብ ልትሄድ ትችላለች ማለት ነው። እንግዲህ ሀይሚዬ ርቃ ስተር ደግሞ እንግዲህ እነ ብሩክ እግዚአብሔር ይሁናችሁ ማለት ነው። ምክንያቱም አሁን ባላችሁ ጊዜ አብራችሁ ቪዲዮ ብትሰሩ፣ አብራችሁ ብትጫወቱ፣ ባትራራቁ ባላችሁ ጊዜ አለ አይደለ? ሰው እኮ ሳለ ነው መረዳዳት መጠቃቀም ያለበት። ከተራራቀ በኋላማ ናፈቅሽኝ ናፈቅኩህ ማለቱ ምንም ትርጉም ስለሌለው ማለት ነው። ስለዚህ ሀይሚ የሰራችው prank በጣም ተመችቶኛል። በጣም ብዙ አስተማሪ ነገር ነው ያለውና እንግዲህ አንዋር ደግሞ አሳዝኖኛል ማለት ነው። አጨልለዋለች ሀይሚ ማለት ነው። እና በጣም serious ሆና ነው የሰራችበት። ሀይሚዬ ደግሞ ያው እሱም ወንድ ስለሆነ በእርግጥ ጓደኛሽ ወንድምሽ ነው፣ ግን ቢሆንም በቃ ደንግጧል፣ የመጨረሻ ማለት ነው ደንግጧል ከሚባለው በላይ ነው የደነገጠ። ግን አነጋገሩ ተመችቶኛል። ከመቼ ወዲህ ነው ወንድም እህቱን የሚያፈቅር? አንቺ ያምሻል እንዴ? እኔ እኮ ብሩኬ አደራ ስለተሰጠኝ ብቻ ነው። ለምን ትንከባከበኛለህ? ሀይሚ ውስጧ ያለውን የተናገረች በቃ እሱ ያለችው መድገም አልፈልግም። ለምን ውስጧ ያለውን የተናገረችው። ይህን ስትናገር ደግሞ ለምሳሌ ለብሩክ ብላ ወይም ለብሩክ እየተናገረች ሳይሆን ያስተምራል። በቃ ከራሷ ውስጥ ያለውን ነገር ነው የተናገረችው እና በጣም ያስተምራል። እውነቴን ነው የምላችሁ ለወንዶች፣ ለአንዳንድ ወንዶች እጅግ በጣም አስተማሪ ነው። ሙሉ time ሟን ሁሉን ነገር ካረጋገጡ ከእንትን ካሉ በኋላ ከዚያ በኋላ በቃ ብዙም ደንታም የላቸውም ማለት ነው። ለመደወልም ሆነ text ም ለመላክ ሆነ ራሳቸውን busy ያደርጋሉ። በቃ አለ አይደል? በፊት እኮ ከአንቺ ውጭ ማንንም አያወሩም። ከአንቺ ውጭ ለምን ጠፋሽ፣ ለምን እንደዚህ ያልሽ ይላሉ። ግን ሙሉ ጊዜሽን ከሰጠሽ በኋላ እነሱ የሉም ማለት ነው። የራሳቸው busy ናቸው። በቃ እንዴት ነው ሀተታ ያበዛሉ። ስራ ሆኜ ነው፣ busy ሆኜ ነው፣ እከሌ ደውሎልኝ ነው፣ ምንም time የለኝም፣ በዚህ ወጥቶ በዚህ ወርዶ። ይሄ የወንዶቹ መላ ነው እና በጣም ያስተምራል የሀይሚ prank ማለት ነው። እውነት በጣም ተመችቶኛል። ይመችሽ። እውነት ያው አንዋርን ትንሽ ቢደነግጥም እሱ ግን የተናገረው አደራውን ተወጥቷል። በጣም ከሚባለው በላይ እኔ 3 ቀን አብሬሽ ስለቆየው ስልክ ስለደወልኩልሽ እህቴ ነሽ እንጂ እንዴት እንደዚህ ደግሞ ምን አለ ከብሩክ ጋር ምን ሆናችሁ ነው አለ። ችግር አለ ሲላት ኧረ ምንም፣ እሷ ግን ብሩክ ጓደኛዬ ነው ግን እኔ ከአንተ ፍቅር ይዞኛል ብላ ነው እንግዲህ ያጨለለችው ማለት ነው። ያው ደንግጧል ታውቃላችሁ። የሀይሚ prank ደግሞ serious ነው፣ ስታወራ serious ስለሆነ እውነት ይመስላል። በዚያ መሀል ደንግጧል አንዋር። አይዞህ እንግዲህ ያጋጥማል ማለት ነው። ትንሽ መጠርጠር ነበረብህ። ለምን ሀይሚ መቼም የ prank ቅመም እንደሆነች ታውቃለህ። ያው ካሜራ ማንም ስለሆንክ ማለት ነው። እና ሙቢም እንግዲህ አብሮ ነበረ። እንግዲህ በዋናነት ሀይሚ ዛሬ 100,000 ትገባለች እርግጠኛ ማለት ነው። ትንሽ ነው የቀራት፣ 100,000 ትገባለች። እንግዲህ 100,000ን ገባች፣ ፈተናዋንም አለፈች። Wow! በነገራችን ላይ ደስተኛ ነኝ ብላለች። እንኳንም አልከፋሽ፣ ከአንዱ ከአንዱ እያልኩ ደስ ብሎኛል፣ አመት በዓል አሪፍ ነው ብላለች እና በጣም ደስ ይላል። እንኳን ፈተናሽን አለፍሽ። የእውነት በጣም አንድ አመት ሙሉ ተለፍቶ ውጤት ካልመጣ በጣም ከባድ ነው፣ ራስ ያማልና እንኳንም ፈተናሽን አሳለፈሽ። እንግዲህ ደግሞ 100,000 ትገባለሽ። Wow! ሰሞኑን ደስታ በደስታ ነው ማለት ነው እና እኔ በጣም ደስ ብሎኛል ከሚባለው በላይ። እንዲሁም ደግሞ እንደተናገርኩት እነ ፍቅር 100,000 ገብተዋል። ፍቅርና ፋድ ይገባቸዋል። ብዙ ለፍተዋል፣ ብዙ ደክመዋል።
በጣም በጣም ደስ ብሎኛል። 100,000 ስለገቡ የሰው ደስታ ያስደስተኛል፣ የትኛውም ይሁን ማለት ነው። በሰው ደስታ ደስታለሁ ማለት ነው። እና ስለዚህ እንግዲህ ሀይሚዬ ምርጥ prank ነው የሰራችው። ብሩክም እንግዲህ ምን አይነት ጉድ ነው ሲል ነበር። አንተ ደግሞ ተመለስ ማለት ነው። በሁለታችሁ መሀል ምንም ነገር እንዲፈጠር አንፈልግም እኛ audience ማለት ነው። አይለያችሁ፣ ፈጣሪ ፍቅሩን ያብዛላችሁ።